አቤት።
የዛሬ አበባዎች የነገ ፍሬዎች፣ ልጆች ምን ይላሉ የሚለው ፕሮግራማችን አሁን ጀምሯል።
እውነት ነው። እንደውም ዛሬ ልጆች አቤት የዛሬ ልጆች የነገ ሞዴሎች የነገ ገጣሚዎች ልል ነበር አይደለ?
የዛሬ አበባዎች የነገ ሞዴሎች፣ የነገ ገጣሚዎች፣ ተስፈኞች፣ የተስፋ ትውልድ አይደል?
እውነት ነው። ትክክል። እንትን እንድትገጥም ነው እንዴ ዳንዬ?
በተስፋ የተሞላ በተስፋ የተሞላ ትውልድ ይኸው ሊያደርገን ነው እንደ ጉድ። ገጠምኩ
ጥበብ ቦታውን ሲስት ማለት ይሄ
ገጠምኩ ሳትኩኝ።
ገጥሟል።
እንደዚህ ግጥሙን በቴስታ ነው የመታው። ተው አታግዝለት።
ሁለት ንጉሶች አሉ። እዚህ ጋር ደግሞ ንግስት አለች። እስቲ ራሳችሁን አስተዋውቁ።
እሺ ማን ነው ስምህ አባዬ?
ስሜ አብኬል ማርቆስ ይባላል። የምማረው Stairway School ነው። እስከ ክፍሌ አራተኛ ነው።
አብኬል። ምን ማለት ነው አብኬል?
እግዚአብሔር መርጦ ሰጠኝ።
ወይኔ ደስ ሲል ስምህ።
አመሰግናለሁ።
ወይኔ ባለለዛ ማለት ይሄ ነው። እሺ እኔም እመቤት ማን ነው አንቺ ስምሽ?
ሩት ቴዎድሮስ።
ሩት ቴዎድሮስ። ስንት ዓመትሽ ነው ሩትዬ?
9።
እውነት አትመስይም ግን
ሩት የራሱ ስታወራ እንደ ንግስት ነው። ሩት ቴዎድሮስ አይደለ?
እንትን ይጠብቃሉ እንትናቸው ይኸውልሽ፣ ሲስቁ የተመጠነ መልካቸው ሲዞሩ በቃ በ class
አዎ ሩት እስቲ ወደ እኔም ዙሪ። ያው እንደዚህ ያው እንደዚህ yes ደስ ይላል።
ይኸውልህ። እሺ እርሶስ ጌታዬ ማነው ስሞት?
ዲበኩላ አክሊሉ ታረቀኝ እባላለሁ። ክፍሌ ሁለተኛ ዙር ነው። አመቴ 8 ነው። መማረው ትምህርት ቤት ዋላፍ አካዳሚ።
ለሶስታችሁ እንኳን ደህና መጣችሁልን።
እንኳን ደህና
እንኳን ደህና ቆያችሁ።
የአክሊሉ ታረቀኝ እንግዲህ ገጣሚ ነው፣ የጥበብ ሰው ነው አይደል?
አዎ
ከኛ ጋር ብዙ ፕሮግራሞችን ሰርቷል። እዚህ ጋር ደግሞ አዎ ሁሉም የጥበብ ሰዎች ናቸው።
ጎበዝ ገጣሚ ነው በጣም።
ሩትዬ ደግሞ ብዙ ነገር ይዛልን መታለች፣ ሰምተናል አይደል? እንደዚህ ነው በቅንድብ።
እንደዚህ እንደዚህ እያልን የተጫወትን ዛሬ አብረን ነው የምንቆየው አይደለ?
አዎ
ከኛ ጋር ናችሁ።
አዎ፣
አዎ
በጣም አሪፍ። ብዙ ነገር አላችሁ አይደለ?
አዎ
ብዙ ነገርም ታሳዩናላችሁ።
አዎ
አዎ እውነት ነው።
አንላቀቅም። እኛ ምን እናሳያችሁ? ምን እንሆንላችሁ? አሁን ለምሳሌ እስቲ
እኛን ስታዩን ከ screen እና ከአካል ግን በየትኛው እናምራለን?
በዚህ
በአካል።
በአካል በዚህ
አዎ በአካል ታምራላችሁ።
በቲቪ
በቴሌቪዥን ብዙም አይደለንም
በቴሌቪዥንም በአካልም እኩል ናችሁ።
በቲቪም ታምራላችሁ።
እኩል ነን።
እንደው ግን እንደው በቴሌቪዥን አይተናቸው እንደዚህ ነበሩ፣ አሁን ግን ስናያቸው እንደዚህ ነው የምትሉት እስቲ አንዳንድ ነገር።
ልብሳችሁ ይለያያል።
እንዴት ይሄ አሁን በቲቪ ሲታይና አሁን ይለያያል?
በየሳምንቱ እኮ የተለያየ ልብስ ነው የምንለብሰው አይደለ?
አዎ
ስለዚህ አሁን ዛሬ ተለየባችሁ።
አሁን ዳኒ በቲቪ ትልቅ ሰው አይመስልም፣ በአካል ግን ልጅ ነው አይደል?
ይመስላል።
እንደ ስንት ዓመት ጎረምሳ ይመስላል አሁን?
የ30።
30። አመሰግናለሁ።
ይሄ ሩትዬስ የስንት ዓመት ጎረምሳ ይመስላል?
እሺ
ሩትዬ ይሄ ሰውዬ
42።
42።
እንዴ እንዴ ሩትዬ ነይ ነይ፣ አንቺ እውነትም ብልህ ሴት
እዚህ አስጨርሺ። ቆይ እዚህ አስጨርሺ። ስንት ዓመት እመስላለሁ?
ስንት ነው ጌታ?
40።
40።
አዎ
በትክክል ተመልሷል። Yes
አይገርምም? እኔ የምልሽ
በዛው እንግዲህ ያው እድሜን አወጣጣችሁኝ አይደለ?
እኔ ግን ሩትዬ exactly ነው። እኔ ጠይቆኝ ዳኒ ስንት ዓመት ይመስልሻል አለኝ መጀመሪያ ሳገኘው እና የሚገርምሽ 30 ቤት ነው የገመትኩ፣ 35 36 አልኩ። አንቺ እንዴት አወቅሽ ትክክለኛ እድሜው?
በግምት።
በግምት።
በግምት ወደ እኔ እንደማትመጣ ተስፋ እናደርጋለን።
ጎበዝ፣ በጣም ጎበዝ። እስቲ የመቅዲንም በዛው ጠይቋት እስቲ
እኔ መጀመሪያ እሱ ነው እንዲገምተኝ የምፈልግ በ30። እኔ ግን ከሱ ትንሽ ነኝ።
እስቲ ገምት።
እሺ ባይ።
35።
አመሰግናለሁ። ታላቄ እንደሆነች እንዴት ገባ ግን?
እሺ እሺ፣ እኔ ጌታ ሩትዬስ?
ሩትስ? ሩት ገምች።
39።
ኧረ እናትዬ እንዴ ለምን አባዬስ?
39።
36።
ኧረ ጉድ ፈልቷል። ለእሷ ነው ዳኒ የእኔን ሶስት አረጀሁባችሁ።
አረጀሽባቸው፣ አረጀሽባቸው።
ግን እኔ በጣም ገና አሁን መቼ መሰላችሁ? ልክ አሁን ሰኔ 15 ያለፈው 20 ዓመቴን ያዝኩ።
አይ ስራሽ ሲጀምር ነው የሚሆነው።
ስራ ስትጀምር አመቷ ነበር።
ይሄ ነገር ስራ ስትጀምር ነው የሚሆነው። እሺ ግን ጥሩ ነው። ግን እናንተ እሺ እኔ አንድ ጥያቄ ጠይቃችኋለሁ። ግን የኔ እድሜ እንደዛ አይደለም፣ ልጅ ነኝ ገና። እሺ ልጅ
እሺ አለ።
እሺ ያለን ቀጥይ ነገር ነው ማለት ሰማንሽ። እሺ ሱቅ ቢኖራችሁ ሱቅ ክፈቱ ብንላችሁ ሱቃችሁ ውስጥ ምን አይነት እቃ መሸጥ ነው የምትፈልጉት?
እኔ ሱቅ ኖሮኝ መሸጥ የምፈልገው ለሰዎች ፕላስተር፣ ዝም ብሎ የማይጠቅም ብስኩት ምናምን ከሸጥኩ፣ ቸኮሌት ከሸጥኩ ጥርሳቸውን ያበላሻሉ። ስለዚህ እኔ የምሸጠው ፕላስተር፣ ሌላ ደግሞ እንትን የሚያደርጉበት ቤታቸውን የሚያሰማምሩበት ለልደት ፊኛ እሸጣለሁ።
ፕላስተር።
ሌላ ደግሞ መነጽር እሸጣለሁ እና ሰዓት እሸጣለሁ።
ጎበዝ ነጋዴ አንተ ጊዜዋን ያዋጀ።
በጣም አሪፍ ዲባ።
ግን እንዲህ በኩል የፕላስተር ምንድን ነው ዳኒ? ፕላስተር
ፕላስተር እንግዲህ እንትን ነው አይደለ? ኤሌክትሪክ ሲበላሽ ማጣበቂያ እና ስትሮ የሚባለው እሱን ነው የቁስል ነው?
አይ የቁስልም ፕላስተር።
ሁለቱንም ከእንደገና የብር ማጣበቂያ በቃ የፕላስተር ዘር በሙሉ ትሸጣለህ።
የሚያጣብቅ ነገር ሁሉ እሸጣለሁ። ሽው የሚያጣብቅማ አልሸጥም። ለምን ካላችሁ ሰው ተጣብቆ ተጠባብቆ ከቀረ በኋላ ይጠባበቁና አለምቷን ተጠባብቀው መራመድ ሳይሆን ስራም ሳይሰሩ ይቀራሉ።
ጥሩ ያልሆነ ነገር የሚናገር ሰው ግን ለሱ ማጣበቂያ ይኖራል።
አፉን በፕላስተር እናሽገዋል።
ደግሞ ምንም አይስቅም። እናሽገዋለን እናሽገዋለን።
አይ እናሽጓለን። በቃ እሱ እኮ ወስኗል። በጣም አሪፍ።
ሩትዬ አዎ ጥሩ ሱቅ ነው ይሄ። የሚለፈልፍ ስርዓት የለው እናጣብቃለን ትለዋለህ ስሙ።
እናጣብቅ
እናጣብቅና ለአንድ ወር ወይም ለሁለት ወር ጠብቀን እንፈተዋለን። ከዛ አሁንም ካላስተካከለ በ stapler ሶስት ቦታ እንገጣጥምለታለን።
መልሰን
በ stapler ሶስት ቦታ
መልሰን ሶስት እንመተዋለን።
እንገጣጥምልን
በ stapler ደግሞ ፕላስተር ይዘልና በ stapler አይደለ?
ሶስት ጊዜ እንመጣዋለን።
አሁንም ካላሻሻለ ግን በሚስማር።
በሚስማርማ ይደማና የሰው ልጅ ስለምንገል ካላሻሻለ እንመክረዋለን ማለት ነው።
አሀ መጀመሪያ በ stapler መተን እንመክረዋለን።
በቃ
ከዛ ጥሩ ነው ይሄ። ማን ትለዋለህ ስሙን? ሱቁን ስሙ
የሱቁን ስም
የሱቁን ስም
ማጣበቂያ
አይደለም ቴፓ እለዋለሁ።
ቴፓ።
ቴፓ። ምን ለማለት ቴፓ?
አሃ በቃ ለእኛ የሚጠቅሙን ነገሮችን ለመግዛት ምናምን እኔ ባይሙሬ ቴፓ እቃዎችን ምናምን ለመግዣ የሚያስፈልግ ቦታ ብዬ ሸቀጣ ሸቀጦችን እሸጣለሁ።
Wow! የሚገርም የሚገርም የ brand ስም ነው በእውነት ወደኗል።
የ brand
ቴፓ የሸቀጣ ሸቀጥ መሸጫ።
እኛ እዚህ ዕድሜ ደርሰን ራሱ ክፈቱ ቢሉን ስም እንኳን የለን የሚያዘጋጀ ነው። በጣም ደስ ይላል። ሩትዬ አንቺ ሱቅ ብትከፍች ምን አይነት ዕቃ ነው ሱቅሽ የምትሞይው?
በአሁን ጊዜ ውድ የሆኑትን እቃዎች ማለት ልክ እንደ oven፣ የማሽን ማጠቢያ፣ ፍሪጅ ምናምን እሱን እሸጣለሁ።
አንቺ እውነትም ንግስት ነሽ እናትዬ።
አዎ ንግስት፣ ውድ ነገር
ወይኔ ውድ ነገር ነው የምሸጠው እኔ። አንቺ ጋር ርካሽ ነገር መሸጥ የለበትም።
አይ በአሁን ጊዜ ውድ የሆነውን እሸጣለሁ።
ከፍ ያሉትን
አዎ
ዝቅተኛ
እነሱ በሚፈልጉበት በዋጋው እኔም በሚስማማኝ ዋጋ እነሱም በሚስማማቸው ዋጋ እሸጥላቸዋለሁ።
ለአንቺ የተስማሙሽ stove፣ oven ምናምን ናቸው። የለም ከፍ ያሉ።
ፍሪጅ፣ ቴሌቪዥን አይደለ? እነዚህ ትላልቅ የኤሌክትሪክ ኤሌክትሮኒክስ እቃዎች የሚገርም ነው።
የሚገርም ነው። ስሙን ማን ትይዋለሽ ሩትዬ?
ኤሌቲ እላለሁ።
ኤሌክትሪክ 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 መሸጫ።
በጣም አሪፍ።
ደስ ይላል።
እሺ እንደው የኔ ንግስት አሁን አንድ ፍሪጅ እንደው ፈልጌ ነበር ይኖራል? አሁን ሰው እየመጣ እኮ እንደዛ ነው የሚልሽ። እንደው ወይዘሮ ሩት ወይዘሮ እንደው ማምዬ ፍሪጅ ይኖሮታል እንደው ይላል። ከዛ ምን ትያለሽ?
ምን ትይዋለሽ?
አዎ አለ እለዋለሁ።
እንደው ስንት ይሆናል?
ወደ 2000 አካባቢ አደርግልሃለሁ።
ኧረ እርሶ ደግሞ አስወደዱት እኮ አስወደዱት። ምንድን ነው ይቀንሱልኝ፣ ይቀንሱልኝ።
እሺ 1500 አደርግልሃለሁ።
አንዴ ነው የምትቀንስ ሩትዬ።
የዋህ ነጋዴ፣
በጣም አሪፍ አሪፍ አሪፍ።
የዋህ ነጋዴ ነሽ ሩትዬ፣ የዋህ ነጋዴ ነሽ። አብኬልዬስ
እኔ የምሸጠው ደብተር፣
ሙሉ ሱቅ ውስጥ?
አይ ሌሎች ሸቀጣ ሸቀጥም እሸጣለሁ።
እሺ፣
ምክንያቱም ደብተር ብዙ ደብተር መግዛት የማይችሉ ልጆች ስላሉ ለእነሱ በነፃ እሸጥላቸዋለሁ።
ይሳካል።
እሺ፣ በጣም ደስ ይላል።
Wow በጣም አሪፍ።
በጣም የምትወዷት በእናንተ ቆንጆ በቃ ምሳሌ የምታደርጓት ሴት ምን ሊኖራት ይገባል? ሶስት መሰረታዊ ነገር።
እሺ፣ አንደኛ ነገር ጭንቅላት ሊኖራት ይገባል። ሁለተኛ ነገር ደግሞ ማስተዋል
ሊኖራት ይገባል።
ማስተዋት ሊኖራት ይገባል። ሶስተኛ ነገር ደግሞ ሰውን ማክበርና ጸባይኛ መሆን አለባት።
ይሄ
ያ።
ውበት ምናምን ነገር አይደለም፣ አምላካችንን ማመስገን ነው። እናም አምላካችን ጭንቅላታችንን ከሰጠን በጭንቅላታችን መጠቀም አለብን። ግን ውበት ምንም ነገር አያደርግም። ውበት ዛሬ የተቀባኑ ከተኛም በኋላ ነገ ጥፍት ይጠፋል። ነገር ግን እንትናችን አይምሯችን ግን ለዘላለም ድረስ ይኖራል። ስለዚህ አይምሯችንን ነው ዋና ነገረው፣ አይምሯችን የምናስብበት ነገር ነው ማለት ነው።
እንደው እኔ ጭንቅላት ልሳም ሆነ አይኔ ጌታ።
ባዶ ቁንጅና ውበት አይደለም። Wow!
እሺ
ሩትዬስ እስቲ እንደው ስለ ሴቶች ምን ትያለሽ?
ንግስቲቷ ምን አይነት ሴት?
በመጀመሪያ እግዚአብሔርን መፍራት ይኖርባቸዋል።
እሺ።
በቀጣይ ደግሞ የትምህርት ተነሳሽነት ሊኖራቸው ይገባል።
እሺ፣
በሁለተኛ ደግሞ ሰውን የማክበር ተነሳሽነት ሊኖራቸው ይገባል።
ይገባል።
ወይ ጉድ! ግሩም ድንቅ ከነዎች የአሁን ትውልድነት እግዚአብሔር ያሳድጋችሁ።
በጣም የሚገርም ነው። አሜን።
አሜን።
አቤልስ?
ማስተዋል፣ አይምሮ እና ሰዎችን ማክበር።
ማክበር ማስተዋል ከጥበብ ጋር ይሄዳል። ጥበብ ብሏል፣ ማስተዋል ብለሃል። የሚገርም ነው። በቃ የሚገርም። እንደው በዚሁ አያይዘ ወንድ ልጅ ምን ቢኖረው የተሻለ ጥሩ ሊሆን ይችላል?
እሱም እንደዛው አይምሮ ሊኖረው ይገባል። ሰዎችን ማክበር እና ጥሩ አመለካከት ሊኖረው።
በአንደኛ ጨዋ ሲሆን፣ በሁለተኛ በመጀመሪያ ደረጃ እግዚአብሔርን መፍራት ሲኖርበት፣ በሁለተኛ ደግሞ ሰውን ማክበር እንትን ፍላጎት ሲኖረው እና
መኪና አይኖረው እንዴ? ቤት አይኖረው?
አይ ጥሩ አመለካከት ካለው እኮ ሰዎች ሊረዱት ይችላሉ።
ውይ ባይኖረውም ራሱ
በእግሩ ቢሄድም
ሰዎች ይረዱታል በጥሩ አመለካከት።
ማስተዋል ካለው ደግሞ ትምህርት ስለሚማር በትምህርቱ ደግሞ ስራ ሰርቶ ይገዛል መኪና።
ይገዛል።
ይገርማል።
ዲበስ
እኔ ወንድ መኖር ያለበት ነገር ምለው አንደኛ ነገር ህብረተሰቡን ማክበር አለበት። ሁለተኛ ደግሞ አእምሮን ማሰራት አለበት። ሶስተኛ ነገር ደግሞ ብልጥ መሆን አለበት።
Wow፣ ጥሩ ምክር ነው። ለእኔ ነው ይሄ፣ ለእኔ ነው። እኔ ሰምቻለሁ በደንብ። እግዚአብሔር ይስጥልኝ በእውነት ከፍ በልልኝ።
አሜን።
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 በጣም አሪፍ። አሁን ደግሞ በቃ እስቲ ዘና የምንልበት ሰዓት ነው። ተሰጧችሁን የምታሳዩበት ሰዓት ነው። መድረኩ ተዘጋጅቷል። የመጀመሪያው talent ኡን የሚያሳየን ደግሞ አብኬል ነው።
እሺ አብኬሌ፣ እኔ ወንበርህን ይዣለሁ፣ አንተ ይኸው መድረኩ።
ቢከብር ቢቀጥን ደስ ቢለው ቢያዝን እኩይ ቢሆን ቀና ከማሳለፍ በቀር እሱ ምን ያውቅና የሰው ልጅ ገመና ትከሻው ደንዳና ከአድሎ የጸዳናት ነው ጎዳና። አንቺም ፍሰሽበት አንተም ዘንጥበት እኛም እናዝግምበት ባይሆን በመንገዱ እኩል። ስላዳመጣችሁኝ አመሰግናለሁ።
ከባድ ግጥም ነው። በዚሁ ካቶኩን እኔ ወይስ ልነሳ ከመንበር?
ተቀም።
በዚሁ እንሂድ እስቲ በዚሁ።
እሺ ዳኒ ዳኒ፣ አዎ አሳየው አሳየው።
ለእኔ ና ና እስቲ።
እንዴ እቺ በተለይ ፀጉሯ
ቀጥ ብለክ።
ቀጥ
እሺ ሄድኩ።
ሲያምርብህ። እሺ ጌታ አንተ እሺ፣ በጣም ነው የሚያምር ፀጉርህ እንዲያረክ ሲያምርብህ።
አዎ
ትሰራለህ እንዴ modeling ማስታወቂያ ሰርተሃል?
አዎ።
እውነት? በዚህ አጋጣሚ የሚያዩን ብዙ የሚያሰሩ ያሉ ይመስለኛል።
ትክክል።
እሺ ጌታዬ፣ እስኪ በይ።
እኔ ደግሞ ግጥምና ዘፈን ነው ይዤላችሁ የመጣሁት።
ነይ እንዲህ በይ እስቲ ፊት ለፊት ፊት ለፊት
ዘፈን ነው። ከዘፈን ጀምራ ከግጥም እንዳይደራረብ።
እሺ።
እስቲ። አዎ
አሁንም አሁንማ እንደ ምንድነሽ፣ አሁንም አሁንማ እንደ ምንድነሽ፣ የደስታዬ ምንጫ አበባ ነሽ፣ አበባ ነሽ። አሁንም አሁንማ እንደ ምንድነሽ፣ አሁንም አሁንማ እንደ ምንድነሽ የደስታዬ ምንጭ አበባዬ ነሽ ሆይ አበባ ነሽ ስትወጪ ስትፈኪ እናም አበባ የሌሊቷ ንግስት ያደርግሻል ወጥቶ አይኗ በማለዳ ቀለሟ አረንጓዴ እንዳይጠፋ ረኩሽ ፍቅርሽ ከሆዴ።
እሺ አለ አለ። ትንቀሳቀሳ መድረክ።
አሁንም አሁንማ እንደ ምንድነሽ አሁንም አሁንማ እንደ ምንድነሽ የደስታዬ ምንጭ አበባዬ ነሽ ሆይ አበባዬ ነሽ።
በዚሁ ግጥሙን እስቲ በዚሁ።
እሺ። እኛ ህፃናት የእርሻ መሬት ነን የአዝመራ ስፍራ በዘሩብን ልክ የምናፈራ ሰናይ ሰናዩን ለእኛ አስተምሩን ነገ እንዳይጠፋን አሳዩን በሩን በእውቀት በግብር አብጁን ስሩን ነገ እንከፍላለን ዛሬ አበድሩን አበድሩን። እኛ ህፃናት የእናንተው ችግኝ የእናንተው ተክል የምንበቅል የምናበቅል ጥበብ ለግሱን እንሸምን ድሩን ነገ እንከፍላለን ዛሬ አበድሩን ዛሬ አበድሩን አበድሩን አበድሩን።
ይሄ የአባባ ግጥም ነው። አባባ ነው የገጠመው
አዎ።
አባባ ግጥም።
ለአንተ።
አዎ።
አባባ ብዙ ግጥሞች አሉት እኮ ይገርማል።
አዎ፣ ግን እሱ ደግሞ ቆንጆ አድርጎ ዲቫ አቀረበልን።
ዳንሷ ራሱ እቺ ስብር ስብር
ለዛውም ከእንቅስቃሴ ጋር ግጥሙንም አይተሽዋል። እንቅስቃሴ እኮ አለ። ዛሬ አበድሩ አበድሩ አበድሩ።
አበድሩ።
ለልጆች ማበደር ነገ ልጆችን ትውልድ ከፋይ ነው። ትልቅ ትልቅ ንግስታችን ላይ ደረሰን። አሁን ደግሞ ይውረዱ ይውረዱ እስኪ።
ንግስቲቷ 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 እሰይ የኔ ወይዘሮ ቅመም።
Modeling ነው የማቀርብላችሁ።
እሺ።
እሺ እሺ የኔ አበባ ሲያምር
Wow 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 wow!
ለዛ አለሽ ባለ ለዛ ለዛ ታውቂያለሽ? ምንድን ነው?
እችኑ መቅዲ መድገም አለባት።
እሺ አሳይኝ። እኔ ፍቅር
ችሎበታል።
የኔ አበባ ያምርብሻል።
አመሰግናለሁ።
ቅመምዬ ቅመምም። እሺ እናመሰግን።
የተሰጠው መጀመሪያ ምን እንደሆነ ገብቷቸዋል። መቅዲዬ ገባሽ አይደለ? መጀመሪያ ሰው talent ኡን ከማቅረቡ በፊት ህዝቡን ማክበር እንዳለበት አስተማሩን በደንብ።
በጣም ጎበዞች ናቸው። ቁጭ ብዬ
በጣም አሪፍ፣ በጣም አሪፍ።
ዘፈን አለ፣ ዘፈንና ሽለላ አለ።
ዘፈን አለ ዘፈን አለኝ አልቀመጥም።
አሁን ዘፈን አለ እዴ!
ይቅርታ ይቅርታ።
My title of the song is It's been a long day without you, my friend. And I tell you all about it when I see you again. We've come a long way from where we began. And I tell you all about it when I see you again. When I see you again. Oh, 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 ooh. Thank for listening.
Wow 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 wow!
ሲያምር ድምፅ ግን አለሽ ግን ቢያንስ ድምፅ አለሽ የሆነ ከባድ ድምፅ።
የሚወጣ ለዛው የሚወጣ ድምፅ ይሄ ወደፊት ዋንጫ እንደዚህ ተደርጎ ይሸለማል። በጣም አሪፍ፣ በጣም አሪፍ።
በጣም ነው የምናመሰግነው ስለመጣችሁ እንግዶቻችን ስለሆናችሁ እንዳላችሁት ጭንቅላታችሁንም ተሰጧችሁንም ስላየን በጣም ደስ ብሎናል። እሺ ኑሩልን።
እኛም ደስ ብሎናል።
አሜን።
እሺ
እጅግ በጣም የእውነት እጅግ በጣም እንወዳችኋለን። ደስ የሚል ነገር ነው ያሳያችሁን፣ አስተምራችሁናል፣ እናከብራችኋለን።
እኛም እናከብራችኋለን።
እኛም እናከብራቸዋለን።
እሺ። እኛ ደግሞ ቤታችን ስለ እሰይ እኛ ደግሞ ቤታችን ስለመጣችሁ እንድታጠኑበት፣ እንድትዘጋጁበት፣ ትምህርታዊ ነገር እንድታዩበት ታብሌት እንሸልማችኋለን። ታብሌታችሁን ይዛችሁ ትሄዳላችሁ። እሺ፣
እናመሰግናለን።
እንደው ምን ተሰማችሁ? አሁን ታብሌት ተሸልማችኋል። ምን ተሰማችሁ? ምንድን ነው የምታደርጉበት?
ደስታ እና ደግሞ ትምህርታዊ የሆኑ ነገሮችን እናይበታለን። አንዳንድ ጊዜ ደግሞ ትርፍ ጊዜ ሲኖረን የሚያዝናኑ game ኦች ሊሆን ይችላል፣ ፊልሞች ሊሆን ይችላል፣ እናያለን።
ትምህርታችንን እናጠናበታለን እና በትርፍ ጊዜያችን ትምህርት በክረምት ጊዜ ደግሞ game፣ ፊልም ምናምን ድራማ ማየት እንችላለን።
እሺ፣ በታብሌቱ እናመሰግናለን ስለሰጣችሁን በመጀመሪያ ደረጃ። እናም እድሜና ጸጋ ይስጣችሁ እላለሁ።
አሜን።
እናም ታብሌቱን ስለሰጣችሁን እኛም በክረምቱ እንዳላችሁን አጥንተን በርትተን እና የሚያዝናና ነገር አይተንበት ለሚቀጥለው ዓመት ጎበዝ ተማሪዎች እንሆናለን ብዬ አስባለሁ።
እሺ፣ እናመሰግናለን።
እናመሰግናለን። ልጆች ልጆች ምን ይላሉ የሚለው ፕሮግራማችን ይሄንን ይመስል ነበር።
አቤት።
ከቀሪው የእሑድን በኢቢኤስ ፕሮግራም ጋር አብረን እንሁን።